በአማራ ክልል በጤናው ዘርፍ ያሉ ችግሮችን ለመፍታት በቅንጅት እየተሰራ መሆኑን የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ ገለጹ። ግጭት ያለባቸውን አካባቢዎች ማዕከል ያደረገ የመልሶ ግንባታና የግብአት ድጋፎች እየተደረጉ ስለመሆናቸውም ተገልጿል። የጤና ሚኒስቴር ከሕዝብ ተወካዮች ምክር ቤት አባላት ጋርም ውይይት አድርጓል። ቤተልሔም ሰለሞን ውይይቱን ተከታትለዋለች።
የህዝብ ተወካዮች ወደ ምርጫ ክልላቸው ሲሄዱ አንኳር የጤና ጉዳዮች ላይ ትኩረት አድርገው እንዲሰሩ ለማስቻል የጤና ሚኒስቴር ባለፉት 4 ዓመታት በትኩረት ሲሰራ ቆይቷል። ሚኒስቴሩ የጤናን ጉዳይ ዋና አጀንዳ አድርጎ መስራትና ዘርፉ እንዲሻሻል በማድረግ ረገድ ሚናቸውን እንዲወጡ የሚያስችል ውይይትን ከምክር ቤቱ አባላት ጋር አካሂዷል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ አጠቃላይ የጤና አገልግሎቱ እንዲሳለጥ የምክር ቤት አባላቱ አስተዋጽኦ ከፍተኛ መሆኑን ገልጸዋል።
ትልቁ ሚና የተለያዩ አዋጆችን እንዲሁም ደግሞ የህግ ስርዓቶችን፣ አሰራር ስርዓቶችን ማበጀት ነው። በተለይ በዚህ አመት ትላልቅ ሁለት አዋጆችን፣ አንዱ ከመድኃኒት አቅርቦት አገልግሎት ጋር ተያይዞ፣ ሁለተኛው ደግሞ የጤና አገልግሎትና ቁጥጥር አዋጅ ጸድቆ ወደ ስራ እንዲገባ ተደርጓል። የተለያዩ ሌሎችም አሰራር ስርዓቶችን ወደ ስራ እንድንገባና አጠቃላይ የጤና አገልግሎት አሰጣጥ ስርዓቱ እንዲሳለጥ ከፍተኛ ድጋፍ አድርጓል። አሁንም ይሄ በቀጣይነት የሚቀጥል ይሆናል። ሁለተኛው ደግሞ ችግሮች በተለያዩ ቦታ ሲነሱ፣ ለምሳሌ አሁን በወረርሽኝ መልክ በዚህ ዓመት ወባ ተነስቶ ነበር። በሱ ላይ ወርዶ በማየት፣ ሀሳብ በመስጠት፣ ማህበረሰቡን በማወያየት ከፍተኛ ድጋፍ አድርገውልናል።
በጤና ስርዓቱ ላይ ግጭት ያለባቸው አካባቢዎች ቀጥተኛ ተጎጂ መሆናቸውን የገለጹት የአማራ ክልል ሕዝብን የወከሉ ተሳታፊ ምክር ቤት አባላት ክልሉ በችግር ውስጥም ቢሆን የተሻሉ ስራዎች ተሰርተዋል ብለዋል። ነገር ግን ክፍተቶች መኖራቸውንም አንስተዋል።
የክልላችን የጤና ስርዓት ያው በአካባቢው በአሁኑ ሰዓት ያለው የሰላም መታወክ እንዳለ ሆኖ ግን ተቋሙ ግን ጤና ቢሮ እያከናወናቸው ያሉ ጉዳዮች፣ እንቅስቃሴዎች ጥሩ ናቸው። ተመልሰን ስንሄድ ባለፈው ዓመት በተሰሩ ስራዎች የነበሩ ጉድለቶችን በሆስፒታልም በጤና ጣቢያዎችም ከአምቡላንስ ጋር በተያያዘ ወላዶች በወቅቱ ይደርስላቸዋል ወይ? ብዙ ጊዜ ክፍተቶች አሉ።
አሁን አማራ ክልል በጤና ተቋም አፈጻጸም ደረጃ አሁን ባለንበት ሁኔታ ክልሉም ከነበረበት ችግር አኳያ ሲታይ የተሻለ ነው ብሎ መውሰድ ይቻላል። ተቋማት ላይ ግብዓት ችግር፣ ከዚም የወደሙም አሉ። አሁንም ያልተጠገኑ፣ ያልተሰሩ፣ ያልተገነቡ መልሶ ማቋቋም ላይ ብዙ ስራ የሚያስፈልጋቸው ነገሮች አሉ።
የጤና አገልግሎቱን ሊያሻሽሉ የሚችሉ የመሰረተ ልማት ስራዎችም መኖር አለመኖራቸውን፣ በቂ የሰው ኃይልም መኖር አለመኖሩን የምናረጋግጥበት ሁኔታ አጠቃላይ ሂደን እንድናመጣ ግንዛቤው ተፈጥሯል ማለት ነው። Comprehensive ጤና ኬላ እስከ 15 ሚሊዮን ብር የሚጠይቅ ነው በግንባታ አንጻር። So ማህበረሰቡና መንግስት በየደረጃው ያለው ከዚያ አንጻር ምን ዝግጅት አለ የሚለውንም ጭምር እናያለን።
የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ የአማራ ክልልን ጨምሮ ግጭት ያለባቸውን አካባቢዎች ያማከለ የድጋፍ ስራ በተለየ ሁኔታ ቅድሚያ ተሰጥቶ እየተሰራ ነው ብለዋል።
በአማራ ክልልም ሌሎችም በግጭት የተጎዱ አካባቢዎች ላይ የጤና ተቋማትን መልሶ መገንባት ላይ ከፍተኛ ጥረት ተደርጓል። በራሳችንም ባለን በጀት፣ ክልሉም ደግሞ በጀት በመመደብ፣ ከሁሉም በላይ ደግሞ አጋር ድርጅቶች በዛ ላይ ድጋፍ እንዲያደርጉ ተደርጓል። ጤና ኬላዎች፣ ጤና ጣቢያዎች መልሰን የገነባ ናቸው። እንዲሁም ደግሞ ተጨማሪ የመብራት፣ የውሃ አቅርቦት እንዲመለስ የተደረገው፣ በፊት ቢያንስ በፊት ወደ ነበሩበት ደረጃ እንዲመለሱ ድጋፍ ስናደርግ ቆይተናል። በተለይ ደግሞ በሌሎች አዲስ አበባና ሌሎች ከተሞ ሌሎች አካባቢዎች ላይ ያሉ ትላልቅ ሆስፒታሎች ሕክምና መሳሪያ ይዞ እንዲሄዱ እንዲደግፉ አንድ ለአንድ አስተሳስረን ከፍተኛ ድጋፍ ለእነዚህ አካባቢዎች እንዲደረግ ተደርጓል። ግብአት ማድረስ ነው ትልቁ ነገር። በተለይ ግጭት የተጎዱ አካባቢዎች በተለይ በየብስ መውሰድ በማንችልበት በአየርም ጭምር ስንወስድ ድጋፍ ስናደርግ ቆይተናል። አሁንም ችግሮች ባሉበት ቦታ ላይ በተለያዩ አማራጮች ግብአት እንዳይቋረጥ ከፍተኛ ጥንቃቄ እናደርጋለን። ቅርብ አምቡላንስ ገዝተን አሰራጭተናል። አብዛኛው አምቡላንስ ከ50% በላይ የሚሆን ግጭት ያለባቸውን አካባቢዎችን ቅድሚያ ሰጥተናል።
የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሜ በዶ ምክር ቤቱ ከጤና ሚኒስቴርና ተጠሪ ተቋማቱ ጋር በመቀናጀት የዜጎች ጤናና ማህበራዊ ደህንነት እንዲጠበቅ እየሰራ መሆኑንም በመድረኩ ላይ ገልጸዋል።